ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም ዩቲዩብ ቻናላችን የዕለቱ የብስራት ኮምቦ ፕሮግራማችን እነሆ ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። የዝውውር ጉዳዮችን ነው በስፋት የምንመለከተው። የመረጥኳቸው የዝውውር ጉዳዮችን እነዚያን በስፋት እየተመለከትን የጋራ ጊዜ የምናሳልፍ ነው የሚሆነው። በቅድሚያ የቼልሲን ጉዳይ ላንሳላችሁ። የቼልሲ እግር ኳስ ክለብ እንግዲህ በፊፋ የክለቦች ዓለም ዋንጫ ባለክብር ክለብ የሆነ፣ ከዚያም ባለፈ በሊጉም ካለፉት ዓመታት ድክመቶቹ ራሱን እያረመ እያስተካከለ የመጣ፣ ከዚያም ባለፈ ከፊፋ የክለቦች እንግዲህ ዓለም ዋንጫ በፊትም በኮንፈረንስ ሊግ የዋንጫ ባለቤት የሆነ ክለብ ነው። በተለይ ኤንዞ ማሬስካ ወደ ምዕራብ ለንደኑ ክለብ ቼልሲ ከመጡ በኋላ ዑደቱን ጠብቆ እየተጓዘ ያለ ክለብ ይመስላል። እርሳቸውም በተለይ እግር ኳስ እሳቢያቸው ለቼልሲ ክለብ ተስማሚ ሆኖ አቅም ያላቸው ተጫዋቾችም አቅማቸው የጎለበት የመጣበት አጋጣሚ እንዳለ ማሳያ ነው። ይህንን ጥንካሬያቸውን ደግሞ ወደ ሌላ ምዕራፍ፣ እንግዲህ ሌላ dynasty ለመገንባት ጥረት ያደረገ ይገኛል ቼልሲ። ታዲያ በዝውውር መስኮቱ በጣም በንቃት የተሳተፉ ከሚገኙ፣ ተሳትፏቸውም ስኬታማ የሚባል ተሳትፎ እያደረጉ ከሚገኙ አስፈላጊ ዝውውሮች እየፈጸመ የሚገኝ ክለብ ነው። ፊት መስመሩን ነው ቀድሞ እንግዲህ ሲያጠናክር የነበረው ቸልሲ እንደ ክለብ። ጄሚ ጊተንስን ከቦሩሲያ ዶርትሙንድ ማስፈረም ቻሉ። ሊያም ዴላፕን ከኢፕስዊች፣ ከዚያም አለፍ ሲል ጆዋ ፔድሮን እንደዚሁ ከብራይተን ማስፈረም መቻላቸው የሚታወቅ ነው። አሁንም የሚቀሩ ዝውውሮች እንዳሉ እርግጥ ነበረ። ታዲያ አሁን ፊታቸውን ደግሞ ወደ ተከላካይ መስመራቸው አዙሯል። ቸልሲ እንደ ክለብ በቀኝና በግራ fullback ላይ ጥራት ያላቸው ተጫዋቾችን ይዟል። ነገር ግን በመሀል ተከላካይነት ስፍራ ላይ ሁነኛ የቡድኑ መከታ ሊሆን የሚችል የኋላ ደጀን የላቸውም። ባለፉት ዓመታት እንግዲህ 2ና 3 ዓመታት ስንመለከት ቸልሲን እንደ ክለብ አሁን ላይ እንግዲህ ኳስን በምቾት መጫወት የሚችል፣ በአያክስ አካዳሚ ማደግ የቻለ ብሩህ ተስፋ ያለውን ተጫዋች ለማስፈረም ቸልሲ ተስማምቷል። ይህ ተጫዋች ጆሬል ሀቶ ይሰኛል። ኔዘርላንዳዊ ወጣት የተከላካይ ስፍራ ተጫዋች ነው። ባለፉት 2 ዓመታት በተለይ በአያክስ በኤርዲቪዜው በጣም ጥሩ ነገር ያስመለከተ ተጫዋች ነው። ከቸልሲ ባለፈ elite የሚባሉ የአውሮፓ ክለቦች አይናቸውን አሳርፈውበት ሲከታተሉት የነበረው ተጫዋች ነው ጆሬል ሀቶ። ይህንን ተከላካይ ለማስፈረም ቸልሲ መስማማቱ ነው የተገለጸው። ከቀናቶች በፊት ተጫዋቹ በግሉ እንግዲህ የልቀቁኝ ጥያቄ ማቅረቡና ወደ ቸልሲ መቀላቀል እንደሚፈልግ ማሳወቁ ለአያክስ ሲገለጽ ነበር። እንዲያውም አያክስ በቅድመ ዝግጅት በሚያደርጋቸው ጨዋታዎች ላይ በስብስብ ውስጥ እንግዲህ ሳይካተት ሲቀርም ነበረ። ታዲያ አሁን ላይ በግሉ ተስማምቶ ነበረ ተጫዋቹ ከቀናት በፊት። አሁን ላይ ለስምምነት እጅግ ተቃርበዋል ቸልሲና አያክስ። ከተጫዋቹ ዝውውር የኔዘርላንዱ ክለብ ከ40 ሚሊዮን ዩሮ ከፍ ያለ ገንዘብን ይፈልጋል። ቸልሲ አሁንም እየተወያዩ ይገኛሉ። ቸልሲ ምናልባት እስከ 40 ሚሊዮን ዩሮ የሚደርስ ገንዘብ አሊያም add-ons ን ጨምሮ ክፍያ ለመፈጸም ፍላጎት አለው። ነገር ግን ተጫዋቹ መዳረሻው የምዕራብ ለንደኑ ክለብ ቸልሲ ይመስላል። ስምምነቶች በጣም ተቃርበዋል። በጆሬል ሀቶና በቸልሲ መካከል ያለው የዝውውር ሂደት ለመስማማት እጅግ ተቃርበዋል። እንግዲህ ከ2023 ጀምሮ ለዋና ቡድን በአያክስ ሲጫወት የከረመ፣ ከዚያም ባለፈ ለብሔራዊ ቡድንም እንደዚሁ ምርጫ የቀረበለት ሲጫወት የነበረ ተጫዋች ነው። እንግዲህ የአያክስ አካዳሚ በየዓመታቱ የማይነጥፍበት ነው። ማህፀነ ለም የሚባል አካዳሚ ነው የአያክስ አካዳሚ። ማቲያስ ደሊትን ሲያጡ ጆሬል ሀቶን መተካት ቻሉ። እርሱን እያሰቡ ነበረ ማቲያስ ደሊትን ሲለቁት። ከዚያም ባለፈ አሁን ላይ ጆሬል ሀቶን እንኳን ቢያጡ ከወዲሁ ተተኪ አዘጋጅተዋል። በነገራችን ላይ ቤልጅየማዊ ወጣት ተከላካይ ያለ ሞኪዮ የተሰኘ፣ ይህ ቤልጅየማዊ ተከላካይ ከጌንት ነበር ማስፈረም የቻሉት። ትልልቅ የሚባሉ የአውሮፓ ክለቦች ፍላጎት አሳድረው፣ ነገር ግን ተጫዋቹ ምርጫውን አያክስ አድርጓል እና ሞኪዮን በእርሱ ምትክ አድርገው ያስባሉ። እርግጥ ነው ሞኪዮ versatile ተጫዋች ነው። Defensive midfielder ሆኖ የመጫወት አቅም አለው። በአንጻሩ center back ሆኖ ይሰለፋል። እርሱን የጆሬል ሀቶ ተኪ አድርገው ማሰባቸውን የተነገሩ፣ በቅርቡም ስምምነቱ እንደሚፈጸም ይጠበቃል። የጆሬል ሀቶና የቼልሲ የዝውውር ጉዳይ። እዚያው እንግሊዝን ቆይና የኖቲንግሃም ፎረስትን ጉዳይ ላንሳላችሁ። እንግዲህ ኑኖ ኤስፒሪቶ ሳንቶስ በተለይ ወደ ሲቲ ግራውንድ ከመጡ በኋላ ላለመውረድ ይፍገመገም የነበረው ክለብ ብርቱ ክለብ ሆኖ ባለፈው ውድድር ዓመትም ትልቅ የሚባሉ የእንግሊዝ ክለቦችን ሲያሸንፍ፣ እንዲያውም ለበርካታ ጊዜያት እንግዲህ ሳይሸነፍ ሲዘልቅ የነበረውን ሊቨርፑል አሸንፎት የነበረው ኖቲንግሃም እንደሆነ ይታወቃል አይደለ? እናም ኑኖ ኤስፒሪቶ ሳንቶስ በጣም ድንቅ ቡድን፣ surprising የሆነ team ነበረ መገንባት የቻሉት። አሁን ላይ እንግዲህ የአውሮፓ መድረክ ተሳትፎ አግኝተዋል በቀጣይ የውድድር ዓመት። እናም ኢቫንጀሎስ ማሪናኪስ አሁንም ከዚህ የበለጠ በጥንካሬ ክለቡ በጸና አቋም እንዲዘልቅላቸው ይፈልጋሉ። ነገር ግን ሁነኛ የመስመር ተጫዋቻቸው አንቶኒ ኢላንጋ ወደ ኒውካስል አምርቷል። ለእርሱ ለመተካት ማሰብ ዳን ንዶይን ለማስፈረም ተስማምቷል። ከቦሎኛ ነው ይህንን ስዊዘርላንዳዊ የመስመር ተጫዋች የሚያስፈርሙት። ስምምነቶች ተፈጽሟል። ለዚህ 24 ዓመት ስዊዘርላንዳዊ የመስመር ተጫዋች 40 ሚሊዮን ዩሮ እና ወደፊት የሚከፈል ተጨማሪ ክፍያ add-ons ጭማሪ ክፍያ እንደሚኖር መረጃው ያሳያል። እንግዲህ በቪሴንሲዮ ኢጣሊያኖ ስብስብ ውስጥ በቦሎኛ እንደምናስታውሰው የኮፓ ኢጣሊያ ዋንጫ ያሳካ ክለብ ነው ቦሎኛ። ለስኬታቸው በነገራችን ላይ በፍጻሜው ጨዋታ ኤሲ ሚላንን ሲያሸንፉ የድል ጎሏን ያስቆጠረው ዳን ንዶይ እንደነበረ ይታወቃል። ከዚያም በኋላ በስኩዴቶም በጣም ጥሩ አቅምን ነበረ ሲያስመለክት የነበረው ዳን ንዶይ። ይህንን ተጫዋች ለማስፈረም ኖቲንግሃም ፎረስቶች ተስማምተዋል። በቀጣይ መዳረሻው ሲቲ ግራውንድ እንደሚሆን ይጠበቃል። እናም ኖቲንግሃም አሁንም ሞርጋን ጊብስ ዋይትን ከቶተንሃም ስምምነት ተፈጽሞ ነገር ግን ተገቢ ባልሆነ መንገድ ያለኛ ፈቃድ ተጫዋቹን አነጋግሯል በሚል ክስ ስለማቅረባቸውና የኋላ ኋላ ዝውውሩ collapse አድርጎ እንዲሁ ተጫዋቹ ኮንትራቱን እንዳራዘመ በኖቲንግሃም ይታወቃል። ይህም በጣም ትልቅ ነገር ነው ለኖቲንግሃም ፎረስት። ከዚያም አለፈ ሲል አዳማ ትራውሬ ለማስፈረም ፍላጎት አላቸው። ከፉልሃም አስቀድሞ በወልቭስ በጋራ ሰርተዋል ኑኖ ኤስፒሪቶ ሳንቶስና አዳማ ትራውሬ። ስለዚህ ይህንን ተጫዋች ወደ ኖቲንግሃም ፎረስት የማምጣት ፍላጎት እና እቅድ እንዳላቸውም ተገልጿል። እናም ኖቲንግሃም አሁን ራሳቸውን ያጠናክሩና እየገነቡ ይገኛሉ። ወደ ትልቁ የዝውውር ጉዳይ እናምራ። የሼሽኮን ጉዳይ ነው የምንመለከተው። ሼሽኮ እንግዲህ ይህ ስሎቬኒያ 22 ዓመት አጥቂ ባለፉት 2 ዓመታት በተለይ የእንግሊዝ ፕሪሚየር ሊግ ክለቦች በጥብቅ ሲከታተሉት የነበሩ ተጫዋች ነው። በቁመት ዘለግ ያለ፣ ከኳስ ጋር በምቾት መጫወት የሚችል፣ ጎል ማስቆጠር ላይም የማይታማ ተጫዋች ነው። እናም ይህንን ተጫዋች ባለፉት 2 ዓመታት elite የሚባሉ የእንግሊዝ ክለቦች የተጫዋቹን እንቅስቃሴ ስካውቶቻቸውን በመላክ ሲመለምሉ ሲገመግሙ ነበረ። ከዚያም ተጫዋቹን ለማስፈረም ንግግሮችም ሲደረጉ ነበረ። በተለይ አርሰናል ላለፉት እንዲያውም ባለፈው ውድድር ዓመት በጣም ተቃርቦ ነበረ። በኤዱ ጋስፐር የስፖርት ዳይሬክተርነት ዘመን ጄሰን አይቶም ጭምር እንደዚህ ወደ ጀርመን አምርቶ ነገሩን ሲከታተል ነበረ። ለስምምነት በጣም ተቃርበው ነበረ። ነገር ግን የኋላ ኋላ ዝውውሩ ሳይፈጸም ቀረ። አሁንም የዝውውር መስኮቱ ሲከፈት አርሰናሎች ነገሩን በጥብቅ ሲከታተሉት ነበረ። የኋላ ኋላ አልተሳካም። ምርጫቸውን ቪክቶር ዮኬሬሽ አድርገው በመጨረሻ መዳረሻው አርሰናል ሆነ ቪክቶር ዮኬሬሽ። እናም የሼሽኮ ጉዳይ ላንሳላችሁ። እንግዲህ ማንቸስተር ዩናይትድ ትልቅ ፉክክር ውስጥ ገብቷል። አሁን ላይ በነገራችን ላይ በጣም ከኒውካስል ጋር ብርቱ የሚባል ፉክክር ውስጥ ገብቷል ሼሽኮን ለማስፈረም። ከዚያም ባለፈ ይህ ሳምንት ለተጫዋቹ የዝውውር በጣም ትልቁ ሳምንት እንደሆነ የዝውውር expert ኡ ፋብሪዚዮ ሮማኖም እንደዚሁ በቆይታው ሀሳብን ሲያነሳ ነበረ። በጣም ትልቅ ሳምንት እንደሚሆን የሼሽኮ ዝውውር በተመለከተ ይህ ሳምንት መረጃውን አጋርቷል። እናም በቃል ደረጃ እንዲያው informal በሆነ መንገድ ከሌፕዚግ ሰዎች ጋር አውርተዋል ማንቸስተር ዩናይትዶች። ነገር ግን ነገሩን ገፍተውበት ተገቢ ጥያቄ አቅርበው አሊያም ደግሞ ያላቸውን ፍላጎት በግልጥ ገልጸው ነገሮች አሁን ከፍታ ላይ አልነበሩም ባለፉት ጊዜያቶች። ነገር ግን አሁን ላይ ተወያይቶ አጠቃላይ የክለቡ ቦርድ እንደነ ኦማር ቤራዳም ዊልኮክስን ጨምሮ ከዚያም ባለፈ ሰር ጂም ራትክሊፍን የማሳመን፣ ከዚያም ባለፈ ለዚህ ተጫዋች ዝውውር በንቃት መሳተፍ እንዳለባቸው የማሳመን ስራዎችን እየሰሩ እንዳለ ነው የሚገለጸው። ሼሽኮን በተመለከተ አንድ በጎ ነገር አለ ለማንቸስተር። ይህ ምንድን ነው? የ gentleman agreement የሚባል ህግ አለ። እንግዲህ gentleman agreement ምንድን ነው? በሁለትና ከዚያ በላይ በሆኑ ወገኖች የሚፈጸም ነው። ይህ ስምምነት ከእግር ኳስም በዘለለ በሌሎች ሙያዎችም ይፈጸማል። ይሄ gentleman agreement informal ነው። ምናልባት በጽሁፍ የሰፈረ ላይሆን ይችላል። ይሄ የውል ስምምነት እንግዲህ በቃል ደረጃ ሁለትና ከዚያ በላይ በሆኑ ወገኖች መካከል የሚፈጸም ነው። ህጋዊ አስገዳጅነትም ላይኖረው ይችላል። ይህ የ gentleman ስምምነት ህግ ማለት ነው። እናም የጋራ ጥቅም ላይ የተመረኮዘ፣ በሁለቱ ወገኖች የጋራ ጥቅም ላይ የተመረኮዘ ሊሆን እንደሚችል፣ በሌላ መንገድ ግን መደበኛ ግን ደግሞ አስገዳጅ ህጋዊ ውል ያልሆነ ሊሆን እንደሚችል ይህ የ gentleman agreement ያነሳል። እንግዲህ ይህ የ gentleman agreement በሼሽኮ ረገድ እንዳለ ነው መረጃዎች የሚያሳዩት። እናም በተጫዋቹ በዚህ የ gentleman agreement ህግ መሰረት በሚዋሉት oral በሆነ መንገድ ነው ብዙ ጊዜ የሚፈጸመው። ስለዚህ የመሸጫ ዋጋ ተመኑን በተመለከተ ነው ይህ agreement ን የሚፈጻጸሙት። እናም የቪክቶር ዮኬሬሽን እንደዚህ አይነት agreement ነበሩ፣ የ gentleman agreement። ግን ምንድን ነው፣ ፍሬዴሪኮ ቫራንዳስ እንደሚያነሱት ከሆነ የተጫዋቹ ወኪል ሀሰን ቼቲንካያ እንግዲህ መዋሸቱንና ዝውውሩ እንዲወሳሰብ እንዳደረገ ሲገልጹ ነበረ ፍሬዴሪኮ ቫራንዳስ። እናም ተጫዋቹ በማንቸስተር ዩናይትድ እንግዲህ ፕሮጀክት ደስተኛ እንደሆነም ይነሳል። ነገር ግን ይህ agreement ን በተመለከተ አንድ ሀሳብ ላንሳላችሁ። እናም የዚህ የ gentleman agreement ለተወሰኑ ክለቦች ተፈጻሚ የሚደረግ ነው። ምናልባት በ Big Six ክለቦች እኔን ፈልገው ከመጡ አሊያም ደግሞ በስም ጠቅሶም እከሌ እከሌ የተባሉ ክለቦች እኔም ፈልገው ከመጡ የሚል agreement ሊፈጸም እንደሚችል የ gentleman agreement ህግ ማንቸስተር እንደሚያካትት ነው አሁን እየተገለጸ የሚገኙ። ነገር ግን ኒውካስልን ያካትት አይካትት ምንም ግልጽ የሆነ ነገር የለም። ነገር ግን ይሄ gentleman agreement ማንቸስተር ዩናይትድ እንደሚያካትት ነው ዘገባዎች የሚያሳዩ። ስለዚህ ይህ special ክለቦችን የሚወክል ሲሆን በዚህ agreement መሰረት የተጫዋቹ የመሸጫ ዋጋ ተቀምጧል። ከ70 እስከ 80 ሚሊዮን ዩሮ ክፍያ ከተፈጸመ ወደፊት ደግሞ የሚከፈል ከ5 እስከ 10 ሚሊዮን ዩሮ ደግሞ ተጨማሪ add-ons ይኖረዋል በዚህ gentleman agreement ህግ መሰረት ማለት ነው። ያ ማለት በፓውንድ ስንመልሰው ወደ 60 ሚሊዮን ፓውንድ ገደማ ማለት ነው በትንሹ ይህ ህግ የሚፈጸም ከሆነ በዚህ መንገድ ነው የተቀመጠው። ስለዚህ ይህ የ gentleman agreement ለማንቸስተር ብዙ ጠቀሜታ ሊኖረው እንደሚችል፣ ነገር ግን ኒውካስሎች የአሌክሳንደር ኢዛክ በይፋ የልቀቁ ጥያቄ ማቅረቡና የተጫዋቹ የመልቀቅ ጉዳይ እየሰፋ መምጣቱን ጠቀም ያለ ገንዘብን ለተጫዋቹ ሳምንታዊ ደሞዝ ከዚያም አለፍ ሲል ወፍራም የዝውውር ጥያቄን ለማቅረብ እንደተሰናዱ ለሌፕዚሽ መረጃዎች ይወጣሉ። እናም በጣም ብርቱ ፉክክር ላይ እንደሚገኙ ኒውካስል እና ማንቸስተር ዩናይትድ በትልቁ ሀሳቦችን ማንሳት እወዳለሁኝ። ሌላኛው የሚነሳው ምናልባት የዝውውር የሚጠናቀቅ ከሆነና ዝውውሩን በበጎ መንገድ እንዲዘልቅ የሚያደርገው የክሪስቶፈር ቪቬል ሁኔታ ነው። እንግዲህ ክሪስቶፈር ቪቬል ይህ ሰው ጀርመናዊ በማንቸስተር ዩናይትድ ቤት የምልመላ ክፍል ኃላፊ ነው። ክሪስቶፈር ቪቬል ይህ ሰው አስቀድሞ በጀርመን እግር ኳስ በሆፈናይም የ video analyst የነበረ፣ የኋላ ኋላ እንግዲህ መልማይም ሆነ በሆፈናይም፣ ከዚያም አለፍ ሲል የሬድቡል ግሩፕን የተቀላቀለው በኋላ እንግዲህ በኦስትሪያ የሚገኘው ሬድቡል ሳልዝቡርግ፣ ከዚያም ባለፈ ደግሞ በጀርመን ሬድቡል ሌፕዚሽ የሬድቡል ኩባንያ እንግዲህ ባለቤትነት የሚተዳደሩ ናቸው። እናም የሬድቡል ግሩፕን ከተቀላቀለ በኋላ በጣም በዚህ በምልመላ ክፍል በ technical ዳይሬክተርነት በብዙ ሚናዎች ሰርቷል ክሪስቶፈር ቪቬል። እናም አሁን ላይ የማንቸስተር ዩናይትድ የምልመላ ክፍል ኃላፊ ነው። ታዲያ በጥብቅ ያውቀዋል ሼሽኮን፣ በጋራም ሰርቷል። የሚገርማችሁ በ16 ዓመቱ ተጫዋቹ ወደ ሬድቡል ሳልዝቡርግ ሲቀላቀል ሼሽኮ ይህ ሰው በዝውውሩ ሁነኛ ሰው ነበረ ክሪስቶፈር ቪቬል። እናም ይህ ሰው በመወትወት ክለቡን የተጫዋቹን ጥራት በመግለጽና በማሳመን ስራዎችን እየሰራ እንዳለ ክሪስቶፈር ቪቬል መረጃዎችን ስመለከት ነበር እና በ16 ዓመቱ ወደ ሳልዝቡርግ ሲመጣ ይህ ሰው ሚና ትልቅ ነበረ። ከዚያም አለፍ ሲል ከሳልዝቡርግም ወደ ሌፕዚሽ ሲያመራ ክሪስቶፈር ቪቬል በሌላ ሚና አብሮት ሰርተዋል ከሼሽኮ ጋር እና የማሳመን ስራውን በጥብቅ እየሰራ እንዳለ በእጅጉ ማሳያ ነው። እንግዲህ ክሪስቶፈር ቪቬል እንደምናውቀው ከሌፕዚሽ ወደ ቸልሲ መጣ። በቸልሲ አንድ ዓመት ካሳለፈ በኋላ አሁን ላይ 2004 ላይ ነበር ወደ ማንቸስተር ዩናይትድ የመጣው። እናም የክለቡ የምልመላ ክፍል ኃላፊ ሆኖ እየሰራ ነው የሚገኘው። ስለዚህ የተጫዋቹን የዝውውር ሂደት በተመለከተ በመገምገም ከዚያም ባለፈ ደግሞ የምልመላ ሪፖርቶ scouting ሪፖርቶችን በማቅረብ በደንብ በጥብቅ ተጫዋቹን ያውቀዋልና ይህን ስራ እየሰራ እንዳለ ይነሳል። ምናልባት ዝውውሩ የሚፈጸም ከሆነ የክሪስቶፈር ቪቬል ሚና በጣም እጅግ የላቀ እንደሆነ ለማንሳት ያስደፍራል። ነገር ግን ይህ ሳምንት ለሼሽኮ ዝውውር በጣም ትልቁ ሳምንት ሊሆን እንደሚችል ይጠበቃል። ማንቸስተር ዩናይትድ እና ኒውካስል በዝውውሩ በጣም ብርቱ ፉክክር እያደረጉ ነው የሚገኙት። ተጫዋቹ ግን ይበልጥ ወደ ዩናይትድ እያደላ እንዳለ መረጃዎቹ ያሳያሉ። ምክንያቱም በክለቡ ፕሮጀክት እንደተደነቀ መረጃዎችን ስመለከት ነበረ ሼሽኮን በተመለከተ። ሌላኛው ጉዳይ የጂያንሉጂ ዶናሩማ ጉዳይ ነው። ጂያንሉጂ ዶናሩማ ባለፉት ዓመታት በጣም አስደናቂ አቅም ካላቸው ግብ ጠባቂዎች መካከል ትልቁ የሚባለው ግብ ጠባቂ ነው። ጂያንሉጂ ዶናሩማ ገና በ16 ዓመቱ ነበር አለ በሮሰነሪዎቹ ቤት በጣሊያን በሚላን ወደ ዋና ቡድን ተካቶ ሲሰለፍ የተመለከትነው ጂያንሉጂ ዶናሩማን። ከዚያም ለዓመታት በሚላን ቆይቶ በ2001 ላይ ወደ ሀገረ ፈረንሳይ ወደ ፓሪሰን ጀርማ ነበረ ማምራት የቻለው። በፓሪሰን ጀርማም የሊግ ዋንጫዎችን ከማሳካት ባለፈ በተጠናቀቀው ውድድር ዓመት የአውሮፓውን እንግዲህ ሻምፒዮንስ ሊግ ክብር መቀዳጀቱ ይታወቃል። እናም የ26 ዓመት ጣሊያናዊ ተጫዋች ግብ ጠባቂ አሁን ላይ ኮንትራት አንድ ዓመት ብቻ ነው የሚቀረው። የመጪው የውድድር ዓመት ሲጠናቀቅ ኮንትራቱ ከፓሪሰን ጀርማ ጋር ይጠናቀቃል። ስለዚህ አሁን ላይ ምናልባት ስኬቶችን መጎናጸፉ ሌላ ለአዲስ ፈተና ራሱ እንዲያዘጋጅ እንዳደረገው ነው የሚታሰበው። ከዚያም በተጨማሪ እንግዲህ ፓሪሰን ጀርማን አሁን ላይ ሉካስ ቼቫሊ እንደዚሁ ከሊል ለማስፈረም ተስማምቷል። የተጫዋች ይህ ግብ ጠባቂ ባለፈው ውድድር ዓመት በብሩኖ ጄንሲዮ ስብስብ ውስጥ በሊል በጣም ጥሩ ዓመት ያሳለፈ ግብ ጠባቂ ነበርና ይህንን ወጣት ግብ ጠባቂ ለማስፈረም ፓሪሰን ጀርማ ተስማምቷል። ምናልባት ዶናሩማ የሚቆይ ከሆነ ሁለቱን ለማፎካከር፣ ካልሆነ ግን ጂያንሉጂ ዶናሩማ እንግዲህ ኮንትራቱን የማያራዝም ከሆነ፣ የሚለቅ ከሆነ የእርሱ ምትክ አድርገው ለማሰብ ነው ያመጡት። አሁን ላይ ግብ ጠባቂው ለአዲስ ፈተና ዝግጁ ራሱን አድርጓል። እናም የሚያምንበትን ፕሮጀክት እየፈለገን የሚገኝ የሚል ዘገባ ወጥቷል። እንደ ክለብ አሁን ላይ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ጋላታሳራይና ቼልሲ የጂያንሉጂ ዶናሩማ ፈላጊ እንደሆኑ የተነሳው። እናም ይህ ግብ ጠባቂ ከወኪሉ ጋር በጋራ በመሆን ለእርሱ ተስማሚ የሚሆነውን ፕሮጀክት እየፈለገ እንዳለ ተገልጿል። ምክንያቱም አንድ ግብ ጠባቂ የ1 ዓመት ኮንትራት ብቻ አሊያም ደግሞ ተጫዋች የ1 ዓመት ኮንትራት ብቻ ከቀረው ከ6 ወር በኋላ በቦስማን ሕግ መሰረት መደራደር ይችላል ከሌሎች ክለቦች ጋር። ስለዚህ ያንን ደግሞ ማጣት አይፈልጉም። ስለዚህ ከወዲሁ ለመሸጥ ፍላጎት ሊኖራቸው እንደሚችል ፔዢዎች ይጠበቃል። ስለዚህ ዶናሩማ ግን አሁንም ቢሆን መዳረሻውን አልወሰነም። ከወኪሉ ጋር በጋራ በመሆን ለግብ ጠባቂው ተስማሚ የሚባል ፕሮጀክትን እየፈለገ እያሰሰ እንደሚገኝ ይነሳል። እንግዲህ ማንቸስተር ሲቲ ኤደርሰን የመቆየቱ ጉዳይ አልታወቀም። እርግጥ ነው ጄምስ ትራፎርድን አስፈርሟል። የተጠናቀቀ ዝውውር ስለሆነ ነው እንግዲህ ከበርንሌይ። ቸልሲዎችም እንግዲህ ሳንቼዝ ጎል ከማዳን ባለፈ እንግዲህ build up ላይ የሚቸገር ግብ ጠባቂ ነው። ከዚያም አለፍ ሲል ሁነኛ ግብ ጠባቂ ቸልሲዎች ይፈልጋሉ። እንግዲህ ማንቸስተር ዩናይትድ የአንድሬ ኦናና እንደዚሁ አቅም በተመለከተ ጥርጣሬ አላቸው። ስለዚህ ሌላ አዲስ ግብ ጠባቂ ለማስፈረም እቅድ አላቸው። ጋላታሳራይም ግብ ጠባቂ እየፈለጉ ነው። ስለዚህ ከወኪሉ ጋር ተነጋግሮ ቀጣይ መዳረሻውን የሚወስን ነው የሚሆነው ዶናሩማ፣ አሊያስ ደግሞ ተስማምቶ በዚያ በፔዤ ይቆያል የሚለውም እርግጥ አልታወቀም እስካሁን ድረስ። ነገር ግን የ1 ዓመት ኮንትራት ብቻ ስለሚቀረው በፓሪሱ ቱጃር ክለብ ቀጣይ መዳረሻውን ለመወሰን ነገሮችን እየገመገመ እንዳለ መረጃዎች በስፋት እየወጡ ይገኛሉ። ቆይታችንን ይመስል ነበረ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ አድርጌያለሁኝ። ለነበረን ቆይታ ከልብ አድርጌ አመሰግናለሁኝ። ብሩክ ዜን ተመኘው።